ለኢትዮጵያ አንድነት መሰረት ስጋት እየሆነ የመጣውን የሃይማኖት፣ የብሔርና የፖለቲካ ጽንፈኝነትን ለማረም ሀገራዊ እሴቶችን በማጎልበት መፍታት እንደሚገባ ይገለጻል። የአዲስ አበባ የሃይማኖት ተቋማት ጉባኤም በግጭት መከላከል፣ በእርቅና ሰላም ግንባታ ላይ በማተኮር የኢትዮጵያ ችግሮች ላይ ያጠነጠነ ውይይት አካሂዷል። ውይይቱ በሰላም እሴት ግንባታ ላይ ትኩረቱን አድርጎ ከሚሰራው አሜን ኢትዮጵያ ጋር በመተባበር የተዘጋጀ ሲሆን የሃይማኖት አባቶችና የሀገር ሽማግሌዎች ተሳትፈዋል። ብዝሃነታችን ስጋት ሳይሆን በረከት ነው ያሉት የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የብዝሃነት በረከቶቻችን አያያዝ ጥንቃቄና ጥበብ የተሞላበት ሊሆን ይገባል ይላሉ።
እነዚህን የብዝሃነት በረከቶቻችንን የምንይዝባቸውና የምናስተናግድባቸው መንገዶች ጥንቃቄና ጥበብ የተሞላበት ሊሆን ይገባል የሚል እምነት አለን። ውበቶቻችንን በአግባቡ መጠቀም፣ በአግባቡ መያዝ ከተቻለ አገራችን ወደፊት ማስኬድ ብቻ ሳይሆን በትልቅ የእድገት ማማ ላይ ማድረስ ይቻላል።
የኢትዮጵያን ችግሮች በይደር ማለፉ ዋጋ እንዳያስከፍል የቆዩና አሁን እየተፈጠሩ ያሉ ከፋፋይ ሀሳቦችን በማረም በምክክርና በእርቅ መፍታትም ይሻል ይላሉ መጋቢ ታምራት አበጋዝ።
ያለፈውንም ይሁን የአሁኑን ችግሮች መፍቻው መንገድ በውይይት ላይ የተመሰረተ እርቅና ምህረት በማድረግ ምዕራፉን መዝጋት ነው የሚያስፈልገን። ለዚህ መንግስት፣ የሃይማኖት ተቋማት፣ ሲቪክ ማህበራት፣ ተፎካካሪ ፓርቲዎች፣ ህዝቡ በጋራ መረባረብ ያስፈልጋል። የሃይማኖት ተቋማት በተለይ ከፋፋይ የሆኑ አስተሳሰቦች፣ በጥላቻ የተሞሉ ተግባራትን መቃወም ብቻ ሳይሆን በትምህርት ለማረም መዘጋጀት ይጠበቅባቸዋል።
የመቻቻልና መከባበር እሴቶችን መሰረት አድርገው የሃይማኖት አባቶች በጋራ ተባብረው ለሀገር ሰላም ሊሰሩ ይገባል ያሉት ደግሞ የአሜን ኢትዮጵያ መስራች አባ ጴጥሮስ መርጋ ናቸው።
ሃይማኖት ተቋማት በእያንዳንዳቸው በግላቸው የውስጥ አንድነታቸውን የውስጥ ሃርሞኒያቸውን ጠብቀው ህዝባቸውን የያዙትን እያስተማሩ የአነጹት ያለው ማህበረሰብ በሰላም፣ በእርቅ፣ በውይይት እንዲያምን እና በእነዚህ በተለያዩ ሰላምን በሚያመጡ አገልግሎቶች ሰዎችን በማነጽ የሚሰራው የሰላም ስራ ለሀገር ወሳኝነት ያለው ነው፣ በተለይ በአሁኑ ሰዓት።
በውይይቱ ባህልና መንፈሳዊነትን እንዴት አጣምሮ መሄድ አለበት በሚል መነሻ ጽሑፍ ያቀረቡት የሰላምና ደህንነት ጉዳዮች ላይ የሚሰሩት በአዲስ አበባ ዩኒቨርሲቲ የስነ ትምህርት ኮሌጅ መምህሩ ዶክተር ሰለሞን በላይ አሁን ላይ በኢትዮጵያ ያለውን ችግር በዘላቂነት ለመፍታት ከህጻናት ጀምሮ ግብረ ገብነት ላይ ሊሰራ ይገባል ይላሉ።
ሰብዕና ልንገነባ የምንችለው ግብረ ገብ ትምህርት ሲኖር ነው። የ moral education በመሰረቱ ለልጆች ካልሰጠ እንግዲህ ለውጥ እናምጣ ካልን፣ ሰላም እናምጣ ካልን፣ ሀገር ይበልጽግ ካልን የግብረ ገብ ትምህርት ብዙ አንደምታ ስላለው ይሰጥ የሚል ሙግት ያነሳው ለዛ ነው።
የአንዱ መኖር ለሌላው መኖር ዋስትና እንደሆነ ተገንዝቦ የሰው ልጅ የተፈጠረበትን ዓላማ ግምት ውስጥ በማስገባት ግጭትን በመነጋገር መፍታት ይገባልም ይላሉ ዶክተር ሰለሞን።
ችግሮቻችንን በቁጭ ብለን መነጋገር አለ። በሰለጠነ ነገር ጉዳይ አለኝ እዚህ ጉዳይ ላይ እንነጋገር ብሎ ከመጣ ተነጋግረን ለሁሉም የሚጠቅም መፍትሄ ልንሰጥ እንችላለን። ምንም በዛሬ ጊዜ መፍትሄ ላይሰጠው የማይችል ችግር የለም።
ከብሔርና ከሃይማኖት ጽንፈኝነት ራስን አርቆ እውነትን ከሐሰት በመለየት ሰላምና ፍቅርን ማስፈን የዕለት ተዕለት ተግባራቸው እንደሚያደርጉም የውይይቱ ተሳታፊ የሃይማኖት አባቶች አንስተዋል።